ለምሳሌ ቁጭ ብሎ የሚያዳምጠኝ የ7 ዓመት ልጅ፣ የ10 ዓመት ልጅ፣ የ15 ዓመት፣ የ25 ዓመት፣ የ30፣ 45 እና 60፣ እነዚህ ሁሉ በእድሜ የተለያዩ ወንድሞች እህቶች ሲያዳምጡኝ የሆነ ነገር እንደሚወስዱ አውቃለሁ ከትምህርቱ። ግን ሁሉም በእኩል ደረጃ ትምህርቱ እኩል ይወስዳሉ ማለት ግን አይቻልም፣ አይቻልም፣ ስህተት ነው። ስለዚህ ምንድነው እኛ ማድረግ ያለብኝ? እኔ እንደ እዚህ ጋር ቁጭ ብዬ የሆነ ሀሳብ ወደ እናንተ ላሻግር ስል audience መምረጥ አለብኝ። የኔን ሀሳብ መሸከም የሚችሉ፣ እኔ address ማድረግ የምፈልገው፣ መድረስ የምፈልገው ወጣቶች ጋር ነው። እነዚህ ወጣቶች የተማሩ ናቸው። ብዙ ጊዜ አሁን የኔ ፕሮግራሞችን ሁል ጊዜ ፕሮግራም ስቀርጽና ሳስተምር ቢያንስ ከስምንተኛ ክፍል ጀምሮ ወይም ከዘጠነኛ ክፍል ጀምሮ ያለ ተማሪ እስከ ከፍተኛ የትምህርት ደረጃ ላይ ያሉ፣ እስከ ዩኒቨርሲቲ ደረጃ በዲግሪ በማስተርስ የተመረቁ intellectuals የሚባሉ ሰዎች፣ ወጣቶች ጋር address መሆን የሚችል ሀሳብን ይዤ መምጣት እፈልጋለሁ። ማናገር የምፈልገው እንደዚህ አይነቱ ነው። እንደዚህ አይነት ሰዎችን ደግሞ ተማሪ የሆነ ወጣትን ደግሞ ስታናግሩት ተማሪ የራሱ ቋንቋ አለው። ለምሳሌ ስነ ልቦናዊ የሆኑ ሀሳቦች ቁርአን ላይ ሲመጡ ይሄ deep psychological issue ነው ብዬ ስነግረው ተማሪ ወዲያው ነው የሚረዳኝ። Okay፣ ቁርአን በዚህ መልኩ ስለ psychology ያወራል ማለት ነው። ይሄ deeply human nature ነው። ስለ human nature፣ human nature ማለት የሰው ልጅ ተፈጥሮ ነው። Okay፣ ምክንያቱም ትምህርት ቤት psychology የሚማር ሰው አለ፣ ኮሌጅ ውስጥ psychology የሚማር ሰው አለ፣ human nature የሚያጠና ሰው አለ። ስለዚህ ከቁርአን perspective፣ ከቁርአን እይታ እንዴት ማየት እችላለሁ የሚለው ነገር እንዲያስብ አድርገዋል። ስለ ፍልስፍና ሀሳብ አነሳለሁ፣ philosophical ሀሳብ አነሳለሁ፣ ሶሺዮሎጂ ስለ ማህበረሰብ ጉዳይ አነሳለሁ። ሶሺዮሎጂ የሚያጠና ሰው ከቁርአን የሆነ ነገር ይወስዳል። Political idea አነሳለሁ፣ political science የሚያጠና ሰው የሆነ ነገር ይወስዳል። ስለ ኢኮኖሚ issue አነሳለሁ፣ ኢኮኖሚ ነገር ላይ ያለው ነገር ይወስዳል ሰው። እኛ ማህበረሰባችንን ስናናግር በአእምሮ መጠን ልክ ማናገር አለብን እንጂ እኔ እዚህ የመጣሁትና የተቀመጥኩት ሁሉንም ሰው ላናገር አለ። ለዛ ነው አንዳንድ ሰው ምንድን ነው ካሊዶ ደግሞ እዚህ deeply psychologically፣ socially፣ politically፣ philosophically፣ literally እያለ የሚያወራው፣ just ዝም ብሎ ዳዋ ያደረግልንም፣ ዳዋ የአላህ ዳዋ ቢያደርግልን የሚል ሰው ሊኖር ይችላል። ሀቢቢ፣ ዳዋ ነው እያደረክ ያለሁት። ግን የኔ address የማደርገው ግን እንትን አለኝ፣ አካል አለኝ። ያንን አካልን ታሳቢ አድርጌ ነው የምመጣው። ያንን አካል ደግሞ በቋንቋው በማለት በአስተሳሰቡ ልክ በሚረዳው መጠን መሆን መቻል አለበት። ቋንቋዊ የሆኑ ሀሳቦችን ለምሳሌ from literature perspective ሳነሳ፣ ከስነ ጽሁፍ አንጻር ሳነሳ ቁርአን ውብ የሆነ ስነ ጽሁፋዊ እንትኖች አሉ። ለምሳሌ ሱረቱ ካፍና ሱረቱ ጂኒ እርስ በርስ ይተሳሰራሉ። አሁን ስነ ጽሁፍ የሚያጠና ሰው አለ። ከቁርአን የ literature መንገድ እንዴት መውሰድ እንዳለበት እግረ መንገድ flash እያበራሁለት ነው ያለሁት እና በዛ perspective መረዳት አለብን። ለማንኛውም ግን ቁርአን ለሁሉም ሰዎች መጥቷል። ለሁሉም የሚሰጠው ነገር አለ። ቁርአን የመካ ሙሽሪኮችን ሲያናግር፣ አላህ የመካ ሙሽሪኮችን ሲያናግርና አይሁዶችን ሲያናግር አንድ አይደለም።